Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አርጉልን እንላለን። እዚህ ላይ ለማየት የምንሞክረው እነዚህ እዚህ ውስጥ ያሉትን የተወሰኑትን ለማየት ጥረት እናደርጋለን። እዚህ ላይ እየሰራን ነው። ምናልባት print ማድረግ ብንፈልግ እንዴት ነው የምናደርገው ነው። ይኸው office button እነካለን ወይም file በ2010 ላይ የምትሰሩ ካላችሁ print ስትሉት እነዚህን ኦፕሽኖች ይሰጣችኋል። Print ስትሉ አንደኛ print እዚህ ጋር selection ምናምን አለው፣ which is printer selection ማለት ነው። ሌላኛው quick print የሚባል አለ። Quick print ማለት already መጀመሪያ ላይ print ስታደርጉ select ያደረጋችሁት ፕሪንተር አለ፣ number of page አለ፣ number of copy አለ። ስለዚህ ስንት ኮፒ መጀመሪያ set አርጋችሁት ከሆነ quick print ስትሉት ምንም ነገር ሳያሳያችሁ ፕሪንተር ሳይመርጥ ምናምን ቀጥታ print ያደርጋል። ይሄ እርግጠኛ ከሆናችሁ ነው። አንዳንዴ ረስታችሁ set ካደረጋችሁ አደገኛ ሊሆን ይችላል ማለት ነው። ሌላ የማትፈልጉትን print ሊያደርግባችሁ ስለሚችል ጥንቃቄ ያስፈልጓል። Quick print የሚባለው እዚች ጋር quick print ምናልባት እንዲታያችሁ ላድርግ። እሺ፣ print ላይ ይኸውና quick print አለ፣ print አለ፣ እንደገና print preview አለ። እሺ፣ print የሚለው print ስትሉት ያስመርጣችኋል። Print ስትሉት ያስመርጣችኋል። ልውጣና ልግባ። በቅድሚያ ይሄውና እዚህ ውስጥ print ስለው እዚህ ያስመርጠኛል ማለት ነው። እነዚህ የሚያስመርጠኝ ምን ምንድን ናቸው የሚለውን ማየት እንችላለን። አንደኛ የ printer ኡ name፣ እዚህ ላይ ፕሪንተሮቹ ብዙ አይነት ሊሆኑ ይችላሉ። እዚህ ጋር እንደምታዩት ብዙ ፕሪንተር ሊኖር ይችላል፣ አንድ ፕሪንተር ሊኖር ይችላል። ምናልባት እቺ የምጠቀምባት ፕሪንተር ስለሆነች ነው እዚህ ጋር ያያችሁት። አሁን ለጊዜው የለም። Print to PDF የሚልም እንዲሁም ምርጫ አለላችሁ። እዚህ ላይ print to PDF የሚለውን ምርጫ አለላችሁ። በዚህ ወይም print ማድረግ ይቻላል ማለት ነው። ማለት ወደ PDF convert ማድረግ ማለት ነው። ስለዚህ print option ኖች እነዚህ አሉላችሁ። ፕሪንተር እዚህ ጋር ነው የሚመረጠው ማለት ነው። ሌላኛው all የሚለው all page፣ 20 page ከሆነ 20ውንም page print አድርገው፣ ወይም ደግሞ እዚች ጋር current page ልንመርጥ እንችላለን። Current page ልንመርጥ እንችላለን ማለት ነው። Current page ልንመርጥ እንችላለን። Current page ማለት 20 page ቢኖራችሁ 15ኛው page ላይ የሆናችሁ ከሆነ 15ኛዋን page ብቻ print እንዲያደርግ ነው። Pages የሚለው ደግሞ select አድርጋችሁ ለምሳሌ ከ2 እስከ 15 print አድርግልኝ ልትሉ ይችላሉ። ከ1 እስከ 5፣ ከ2 እስከ 4 interval ኡ እዚህ ጋር ማስቀመጥ ሊኖርብን ይችላል ማለት ነው። ይሄ selection select አድርገን ከሆነ select ያደረግኩትን ብቻ print አድርግልኝ ማለት ይቻላል ማለት ነው። Select ያደረግኩትን ብቻ። እሺ፣ እዚሁን ጨርስ። Print what document ነው እንግዲህ ምንም የምናደርገው ነገር የለም። Document ነው print የምናደርገው። Print all the page እዚችን ነው የምፈልጋት። Odd page ን print ማድረግ ይቻላል። Even page ን print ማድረግ ይቻላል ማለት ነው። Odd page ብቻ print ማድረግ ይቻላል። Even page print ማድረግ ይቻላል። ይሄ ለምን ይጠቅማል? Double sided print ማድረግ ስንፈልግ፣ double side በሁለቱም side እንዲኖረው ስንፈልግ ቀድመን odd ኡን ከዛ even ኡን አይነት አካሄድ ነው የምንሄደው። ይሄ ነገር ግን ያው እንደ printer ኦቹ layout ኣቸው ስለሚለያይ አንዳንዴ እንደ ፕሪንተሩ ባህሪ መሆን ጥሩ ነው። ቀድሞ test ማድረግ መልካም ነው። ግን የሚጠቅሙት odd እና even page ለመለያየት ስንፈልግ፣ ሁለት page ላይ ለመስራት ስንፈልግ ነው። እቺ page በአንድ page አንድ sheet ላይ አንድ A4 size ወረቀት ሊሆን ይችላል። አራቱን page ኦች በአንድ ላይ print። ይሄ እንግዲህ ሳንቲም ቅነሳ ሊያገለግል ይችላል ማለት ነው። በዛ ወይ ይሄን በዛ ነው ማለት ነው። Scale ምንም one to one scale አድርገው A4 size paper አድርግልን። ያው no scale ካልነው default ኡ A4 size paper ነው። እችን ብትሏት ያው ነው። A4 size ማለት እኛ የምንጠቀምበት print የምናደርግበት አብዛኛው ጊዜ ማለት ነው። ይሄኛው number of copies ስንት ላድርግላችሁ ነው። Number of copies ስንት ላድርገው? አንድ ላድርገው፣ ሁለት ላድርገው፣ ሶስት ላድርገው? ይሄን ወደ spinner ኡን ወደ ላይና ወደ ታች በማድረግ የ number of copy መጠየቅ የፈለግነውን እንችላለን ነው ማለት ነው። ይሄን set አድርጌ ቅድም ባልኳችሁ መሰረት እዚህ ጋር መጥቼ ቅድም ባልኳችሁ መሰረት ልውጣ እንትን እንዳይልብን እዚች ጋር print ብዬ አሁን set አድርጌዋለሁ። Print አድርጎና quick print ብለው አሁን set ያደረኩትን ይዞ ነው print የሚያደርገው። አራት page ካልኩት አራት page፣ ምናምን፣ ኮፒው አምስት ከሆነ አምስት ምናምን የሚል ዝም ብሎ display ነው የሚያደርገው። እችኛዋ ለምንድን ነው የምትጠቅመው? Preview ነው፣ ፕሮቫ ነው ማለት ነው። ፕሮቫ ነው ማለት print ቢደረግ ያንተ ወረቀት ይሄን ይመስላል የሚል ነው። ስለዚህ print ስናደርገው፣ እቺ print ሳይሆን print preview ስናደርገው የኛ ወረቀት ይሄን ይመስላል ማለት ነው። እዚህ ጋር እንዳያችሁት ነው። ምናልባት ከፍ ላድርገው፣ እንደዚህ አይነት ይሄን ይመስላል የሚል ሀሳብ ነው የሚያሳየን። ለመዝጋት ከፈለግን እቺን close ማለት ነው የሚጠበቅብን ማለት ነው። ስለዚህ print የሚለው እዚህ ጋር ይሄን ይመስላል ማለት ነው። Print በዚህ way ማድረግ ትችላላችሁ። Option ኦችም እዚህ ጋር አስቀምጬላችኋለሁ። ሌላኛው ቀለል ያለው new ነው። New page አዲስ page ክፈትልኝ ማለት ነው። አዲስ page ክፈትልኝ new ስንል ያመጣልናል። ይሄ new blog post፣ blog post መስራት ይቻላል በ Microsoft Word፣ የተሻለ tool ኦች ስላሉት እዛ ላይ መሞከር ትችላላችሁ። Blog post ብትሉት ሌላ ነገር ነው። አሁን እኛ የምናወራው ስለ document ስለሆነ blank ባዶ document የምትለዋ click እናደርግና እቺን create እናደርጋታለን ማለት ነው። ይኸው እዚህ እንገባለን፣ new እንላለን። እቺን ባዶ page ክፈትልኝ ከፈለግን እዚሁ double click ብናደርገው ይከፈታል ማለት ነው። ሌላ new እንትን ለማለት፣ አዲስ page ለማድረግ ከፈለግን control key ን እንጫናለን። Control key, I think I told you what a control key is, please። አሁንም ይሄ control key ምናምን የሚለውን በጣም በግልጽ ሁኔታ የተረዳነው ነው ከዚህ በፊት። ስለዚህ እዛ ላይ ማየት ትችላላችሁ። Keyboard ኣችሁ ላይ ከስር control key የምትል ታገኛላችሁ። እዚህ keyboard ኣችሁ ላይ ከስር control key የሚል ታገኛላችሁ። ስለዚህ እቺ ነች control key፣ ጥግ ላይ ያለችው፣ መጨረሻ ላይ ያለችው control key፣ CTRL የምትል ከሆነ control key ነች ማለት ነው። እሷን ትጫኑና control N፣ N keyboard ኣችሁ ላይ N ን ስትጫኑ አዲስ page ይከፍትላችኋል ማለት ነው። ይሄው አዲስ ነው ይሄ፣ ምናልባት የምታስተውሉት ከሆነ። አሁን ይሄ ምንድነው? New file new ምናምን አንልም ማለት ነው። Key shortcut key ነው። በዚህ way መክፈት ትችላላችሁ። Open ስናደርግስ እዚህ ላይ ምናልባት Notepad ላይ ተከታትላችሁ ከሆነ አዲስ page ስትከፍቱ save ላርግልህ ወይ የጻፍከው ምናምን ምናምን ይለናል። እዚህ ላይ አይለንም። ለምን? ይኸው አንዱ ላይ ሆናችሁ ሌላ መክፈት እዚህ ጋር ስትጫኑት ሁሉንም page፣ I'm sorry፣ ሁሉንም page እዚህ ጋር ያሳያችኋል። ይኸው እኔ የከለልኩት ጭምር አለ ከኔ ከጀርባዬ ማለት ነው። እዚህ ጋር ልበላችሁ፣ እዚህ ጋር፣ እሺ፣ እዚህ ጋር አለላችሁ። ስለዚህ እነዚህ ጠቅላላ የተከፈቱ ናቸው። አንዱ ተከፍቶ ሌላውን መክፈት ይቻላል ማለት ነው። ሌላው ደግሞ እሺ፣ እዚህ ጋር በ new መክፈት ይቻላል የሚለውን ነው። Open እንሂድ። Open ን ስንከፍት open ማለት የተቀመጠን መክፈት ማለት ነው። ስለዚህ open ስንል box ኡ ይመጣል። እቺ box የምታስታውሷት ከሆነ ለ save as ጊዜ የመጣች ነች። እቺ box እቺኛዋ እዚች ጋር ያለችው ምን ነበረች? Save as ነበር የምትለው። አሁን ግን open ይላል። ይሄ ነገር አንድ ነው? አዎ አንድ ነው። ለምን? ይኸው documents ይላል፣ ውስጡ ያለውን ያሳየናል። ይሄኛው navigation bars እንዳሉ ናቸው። እዚህ ጋር ያሉት navigation bars እንዳሉ ናቸው። ስለዚህ ሁለቱም አሉ። ስለዚህ የምንፈልገውን እዚህ ጋር click ነው የምናደርገው ከምንፈልገው። ለምሳሌ አንድን ነው ወይ ሁለትን ነው ወይ? እሺ፣ እንትን ቢለንስ ምናልባት ብናጣው ምንድን ነው የምናደርገው? እቺ scroll bar እቺኛውን ወደ ላይ ወደ ታች ወደ ላይ ወደ ታች እያደረግን ነው የምናየው እንላለን ማለት ነው። ስለዚህ ይኸውና box ኡ የሚመጣው፣ open ስትሉት የሚመጣው box ይሄ ነው። ይሄ ላይ ይሄ one አልኩት። One ን click አደረግና open እላለሁ። ይሄው ከፈትኩት ማለት ነው። እሺ፣ ሌላ ልክፈት፣ new open ልበለው። ከዛ open ካልኩት በኋላ ልፈልገው ወደ ታች ወደ ላይ open። ይሄው scroll ም ብታደርጉት ይሰራል። በነገራችን ላይ scroll ም ስታደርጉት ምንድን ነው የሚሆነው? Scroll ስናደርገው ምንድን ነው የሚሆነው? ይሄን አሁን እዚህ ላይ ልሁንና scroll ሳደርገው እዩ፣ ወደ ላይ ወደ ታች ወደ ላይ ወደ ታች ወደ ላይ ወደ ታች እንደፈለግን ማድረግ እንችላለን ማለት ነው። ምን በማድረግ? Scroll በማድረግም ይቻላል። ለምን ይሄን ብቻ እዚች ጋር ያለችዋን ይቺን drag ማድረግ ብቻ አይደለም፣ scroll ም ለዚህ ይጠቅማል እንላለን። ስለዚህ ይሄን በዚህ way መክፈት እንችላለን። Two ን ረገጥናት፣ click አረግናት፣ open እንለዋለን። እዛው ላይ ግን መክፈት ይቻላል። በነገራችን ላይ እዛው ላይ ማለት እዚሁ እንዳለ double click ማድረግ ይቻላል። Double click ስትሉት ራሱ ይከፍታል። ሌላው ግን በቅርብ የሰራንበት ከሆነ እዚሁ እናገኘዋለን። Recent document ይላል እዚሁ። ብዙ ጊዜ እንዲያውም እንዳንሸወደ አብዛኛው ጊዜ የምንሰራበት ፋይል እዚሁ ስለምናገኘው ይሄ ውስጥ ገብተን ምናምን መሰርሰር አይጠበቅብንም። እዚህ ጋር recent file ያሳየናል ማለት ነው። ስለዚህ open፣ new፣ print እዚህ ጋር አይተናል፣ open አይተናል፣ new አይተናል ማለት ነው። Open ስንል እዚህ ጋር ያልነገርኳችሁ document ኡ የት ነው ያለው፣ የት ነው የተቀመጠው? አሁን ያለነው Documents ውስጥ ነው። እዚህ ጋር ካሉት ውስጥ document የሚባሉት ውስጥ የታለች document? እቺ ነች save ያደረግንባት። Desktop ላይ መሄድ እንችላለን። ከፈለግን ወደዚህ መሄድ እንችላለን። ስለዚህ ቦታም እንመርጣለን። ከዛ ፋይሉን በምን ስም save እንዳደረግነው መፈለግ። አሁን ይሄ local disk C ስለሆነ ነው one እና two ን የማናገኛቸው፣ አናገኛቸውም። Obviously ያላስቀመጥንበት ቦታ ላይ ብንፈልግ ልናገኛቸው አንችልም ማለት ነው። የምናገኘው የት ነው? Document። ስለዚህ document ነክተን ወደ ላይና ወደ ታች በ scroll ኡ ወይም ደግሞ በእንትኑ በመነካካት ወደ ላይና ወደ ታች መሄድ እንችላለን። አንደኛ። ሌላ ምናልባት መጨረሻ ላይ እቺ close ትባላለች። እነዚህ ነገሮች ያው አሁን ብዬ ነው የሆኑ advanced ም ነገር አላቸው። ቀስ እያልን in future ለማሳየት ጥረት አደርጋለሁ ማለት ነው። ጥያቄ ካላችሁ ግን እዚህ ላይ ለማቅረብ ጥረት አደርጋለሁ። Close close ነው። ስለዚህ close የምትለው እዚህ ጋር እንዳያችኋት እቺን close ካረካችሁ close ነው፣ ዝጋ አለኝ ነው። ስለዚህ ይዘጋል ማለት ነው። ዝጋ ካላችሁት ይዘጋል። ስለዚህ close ስለው close አልኩት። ይኸው እቺ ስትጠፋ ትመጣለች። አሁን እቺን ነገር save አላደረግናትም። Do you want to save the changes to ይላል። To አይደለ? To የሚባለው document ውስጥ save ማድረግ ትፈልጋለህ ወይ ይለኛል። አዎ yes ካልኩት box ኡ ይመጣልኛል። ወይም no፣ save የተደረገ ስለሆነ እዛው ላይ ያኖርልኛል ማለት ነው። እቺ save ያልተደረገችውን እዛው ላይ ያኖርልኛል። Yes ካልኩት፣ no ካልኩት save ያልተደረገውን እዚህ ላይ አያኖርልኝም። ስለዚህ yes ልበለው፣ save ያደርግልኛል። Already close ስላልኩት ተዘጋ ማለት ነው። ስለዚህ close በዚህ way ይሰራል እንላለን። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉን እንላለን። Bye bye።